የብልጽግና ፓርቲ ማዕከላዊ ኮሚቴ በአዲስ አበባ ባካሄደው ስብሰባ በተለይም በለውጡ የተቀመጡ ሀገራዊ ትልሞችን እውን ለማድረግ በየደረጃው ያለው የፓርቲ አመራር በቁርጠኝነት እንደሚሰራ አንስቷል። ሀገራዊ ለውጡን ተከትሎ ባለፉት 4 ዓመታት በኢኮኖሚው፣ ፖለቲካና ማህበራዊ መስኮች ላይ ከፍተኛ ስራ መከናወኑን ያነሱት የማዕከላዊ ኮሚቴ አባላቱ በሂደቱ የተገኙ ስኬቶችን በማስቀጠልና ፈተናዎችን ተጋፍጦ አሸንፎ በማለፍ ሀገርን ለማስቀጠል እንደሚሰሩ ተናግረዋል። የፓርቲው ማዕከላዊ ኮሚቴ አባል ዶክተር ጌዲዮን ጢሞቴዎስ ባለፉት 4 ዓመታት አሳታፊ የፖለቲካ ምህዳር እንዲሁም ሀሳብ የመግለጽ ነጻነትን በማስፈን ረገድ ከፍተኛ ስኬቶች መመዝገባቸውን ገልጸው በተለይም በኢትዮጵያ አምባገነናዊ ስርዓት ነግሶ ከመቆየቱ ጋር ተያይዞ ለዴሞክራሲ ልምምድ የተከፈቱ በሮችም ያለ አግባብ በመጠቀም በዜጎች ሰላምና ደህንነት ላይ አደጋ የሚደቅኑ ኃይሎች መበራከታቸውን ተናግረዋል።
የነጻነት የዲሞክራሲ ልምምድ ጊዜ ይፈልጋል። በአንድ ጊዜ ዛሬ ተነስተ በቃ ዲሞክራሲ ሆነናል ብንል ተቋሞቻችን ጋር፣ ህዝብ ጋር፣ ፖለቲካ ፓርቲዎች ጋር ቀድሞ ያልነበረ ልምምድ ባህል ስለሆነ ስርዓት ስለሆነ ልምምዱ ካለመኖሩ ጋር የሚያጋጥሙ ተግዳሮቶች አሉ። ነጻነት መብት ከግዴታ ከኃላፊነት ጋር እንደሚመጣ ባለመረዳት፣ ነጻነት መብት ገደብ እንዳለው ባለመረዳት ከዛ ጋር ተያይዞ የሚያጋጥሙ ተግዳሮቶች አሉ።
የፓርቲው ማዕከላዊ ኮሚቴ አባል ወይዘሮ ሎሜ በዶና አቶ ዛዲግ አብርሃ ሀገራዊ ለውጡን ተከትሎ በሀገር አቀፍ ደረጃ አጋጥመው ለነበሩ ኢኮኖሚያዊና ፖለቲካዊ ቀውሶች መፍትሄ መስጠት የቻሉ የሪፎርም ስራዎች መከናወናቸውን ጠቅሰው የሪፎርም ስራዎቹም ሀገርን ከውድቀት መታደግ ከመቻላቸውም በላይ ባለፉት 4 ዓመታት ያጋጠሙ ሰው ሰራሽና ተፈጥሯዊ አደጋዎችን ተቋቁሞ እድገት ማስመዝገብ የቻለ ኢኮኖሚ ለመገንባት አስችሏል ብለዋል። በፖለቲካው መስክም በኢትዮጵያ ፖለቲካ አዲስ ምዕራፍ በሚባል መልኩ ገዢው ፓርቲና ተፎካካሪ ፓርቲዎች በጋራ አገር መስራት መጀመራቸውን ጠቅሰዋል። አሸባሪው ህወሓትን ጨምሮ ለዘመናት ሀገርና ሕዝብን ሲመዘብሩ የነበሩ ኃይሎች በእነዚህ የለውጥ ሂደቶች ውስጥ የተለያዩ ሴራዎችን በመፈጸም ሀገርን አደጋ ላይ ለመጣል ሲሰሩ መቆየታቸውን ወይዘሮ ሎሜ ገልጸዋል። አቶ ዛዲግ አብርሃ በበኩላቸው በተለያዩ ዘርፎች የሚስተዋሉ የአክራሪነትና የጽንፈኝነት አዝማሚያዎች ባለፉት 4 ዓመታት የአገር ፈተና ሆነው ቆይተዋል ብለዋል።
ከ TPLF ጋር ተያይዞ ኦሮሚያ አካባቢ አለመረጋጋቶች እንዲኖሩ፣ የሰው ሕይወት እንዲጠፋ፣ ግጭቱ ገፍቶ ወደ አዲስ አበባ እንዲመጣ ሲደረግ የነበረው ስራ፣ ታዋቂ ሰዎች፣ በህብረተሰቡ ዘንድ ተቀባይነትና ተወዳጅነት ያላቸው አካላት ላይ ችግር እንዲፈጠር፣ ህይወታቸው እንድታልፍ ሲደረግ የነበረው ነገር ቀላል አልነበረም። ኦሮሚያ ላይ ብቻ አይደለም፣ አማራም ላይ በተመሳሳይ፣ ቤኒሻንጉል ላይ እንደዛ። ያንን ደግሞ ለማባባስ ህብረተሰቡ በሃይማኖት፣ በብሔር፣ በተለያየ በቋንቋ ተከፋፍሎ በእምነት እንዲጋጭ ሲሰራ የነበረበት ሁኔታ ነው ያለው።
በፖለቲካ ፓርቲዎች፣ በሃይማኖት ተቋማት፣ በተለያየ ቦታ ያለ ጽንፈኝነትና አክራሪነት ነው። ይህ ጽንፈኝነትና አክራሪነት ህዝባችንን አብሮ የመኖሩ ባህል የሚጎዳ፣ በኢኮኖሚ ለማደግ የኢኮኖሚ መዋቅራዊ ችግር ለማድረግ የምናወጣውን ጉልበትና ሀብት focus እንዲያጣ እንዲባክን የሚያደርግ ሳንኮፋ ነው። ይሄ ትግል የብዙ ጊዜ ትግል ነው የሚሆነው፣ የአንድ ወቅት ትግል አይደለም። አሁንም እየታገልነው ነው። በመሰረቱ ግን ጽንፈኝነትና አክራሪነት ዋነኛው የፖለቲካ force ሆኖ አሸንፎ አልወጣም። አሁንም በስራችን አዳክመነዋል። አሁንም ግን ፈታኝ ነገር ነው። አጠቃላይ የፖለቲካ ባህል ለውጥ ስለሚጠይቅም የተወሰነ ጊዜ የተወሰነ ስራ የሚጠይቅ ነው።
የብልጽግና ፓርቲ ማዕከላዊ ኮሚቴ የተገኙት ስኬቶችን በማስቀጠልና ያጋጠሙ ፈተናዎችን ከህብረተሰቡ ጋር ተቀናጅቶ በመፍታት በሀገራዊ ለውጥ የተቀመጡ ትልሞችን ለማሳካት በትኩረት እንደሚሰራ አቅጣጫ አስቀምጧል ብለዋል። ዶክተር ጌዲዮን ጢሞቴዎስ መንግስት በቀጣይ የህግ የበላይነትን በማስከበር የኢትዮጵያውያንን ሰርቶ የመልማት እቅድ እውን ለማድረግ ይሰራል ነው ያሉት። ኃይል የመጠቀም ብቸኛ መብት ያለው አካል መንግስት ብቻ መሆኑን የሚናገሩት አቶ ዛዲግ ከዚህ አኳያ መሳሪያ በመታጠቅ የህዝብን ሰላም የሚያደፈርሱ አካላት ላይ ህግ የማስከበሩ ስራ ተጠናክሮ ይቀጥላል ብለዋል።
ህግ መከበር አለበት። ሰው በመብቱ መንቀሳቀስ አለበት። ከመብቱ አልፎ ግን የሌሎችን መብት፣ የሌሎችን በህይወት የመኖር የንብረት መብት፣ የመልካም ስም መብት በሚጋፋ ሁኔታ የፖለቲካ እንቅስቃሴ ነው፣ ሀሳቤን እየገለጽኩኝ ነው ወይ ፖለቲካ ዓላማ አለኝ ብሎ ጉልበት መጠቀም፣ ግጭት መቀስቀስ ምናምን የመሳሰሉትን ነገሮች በተለያዩ አደረጃጀቶች የሚሄደው ከህግና ከስርዓት ያወጣ ነገር መስመር መያዝ አለበት። የዲሞክራሲ ባህልን፣ የዲሞክራሲ ልምምድን በማህበረሰቡም፣ በመንግስትም፣ በፖለቲካ ፓርቲዎችም ዘንድ ለማስረጽ በትምህርት ስርዓት በተለያየ መንገድ ተሞክሯችንን ለማዳበር መስራት አለብን።
ይህ የጸጥታ ችግር ከፍተኛ የሆነ የሀገራችን image አበላሽቷል። የዜጎች ንብረትና ሕይወት አደጋ ላይ እንዲገባ አድርጓል። ዜጎቻችን ውድ ሕይወታቸውን ከፍለዋል። ጉዳት ደርሶባቸዋል፣ ቆስለዋል። እንዲሁም ደግሞ በሰሜን ያለው ጦርነት ሌላ መልክ አለው። ስለዚህ በጸጥታ ጉዳይ ላይ monopoly of violence፣ መንግስት ብቸኛው የታጠቀ ኃይል ይሆናል። በዚህ ረገድ ሌላ የታጠቀ ኃይል ሆኖ መንግስት የሚገዳደር፣ የህዝባችን ላይ አደጋ የሚፈጥር ኃይል ሊኖር አይችልም።
ወይዘሮ ሎሜ በዶ በበኩላቸው ማዕከላዊ ኮሚቴው በየደረጃው ያለው አመራር ለሕግ የበላይነት መከበርና ለህብረተሰብ ትስስር መጠናከር በቁርጠኝነት በመስራት ለለውጡ ስኬት ሚናውን እንዲወጣ አቅጣጫ አስቀምጧል ብለዋል።
የህግ የበላይነት ላይ የሚሆን የማህበረሰብ ትስስሩን ከማጠናከር አንጻር ፍጹም እህትማማችነት፣ ወንድማማችነት እንዲኖር በመድረኮች ላይ ብቻ ሳይሆን በተግባር ከላይ እስከታች ያለው አመራር፣ ከላይ እስከታች ያለው አባላችን፣ ከላይ እስከታች ያለው ሁሉም የሚመለከተው አካል ብለን የምንለየው የለም። ሁሉም የየራሱ የማይተካ ድርሻና ሚና ስላለው እዚህ ላይ መስራት ይገባናል የሚል እንትን አለን።